ሰዎች ተካፍለው ወደ የቤታቸው የሄዱበት ጊዜ ነው። ስለዚህ እኛ አስቀድሞም ጥንትም ለሌሎች ለሁሉ የምንነግራቸው በህብረት እንስራ፣ በመተጋገዝ እንስራ የሚለው ነው። ይሄ መንፈስ አሁን እየመጣ ስላለ ልንተጋገዝ ይገባል እና ወደ ቅድስት ሥላሴ ቤተ ክርስቲያን እንሄዳለን። ዛሬ በዚያ ቤተ ክርስቲያን የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ዓመታዊ ክብረ በዓል ይከበራልና፣ ነገር ግን በነግ እዚህ ለመጣችሁ ሰዎች በመጠኑ የእግዚአብሔርን ቃል ለመንገር ቅድም የተሰበከውን ምስባክና የተነበበውን የወንጌል ቃል በመጠኑ እንመለከተዋለን። በእግዚአብሔር ዘንድ ባለጸጋ ያልሆነ በራሱ ዘንድ ባለጸጋ የሆነ ሰው እንዲሁ ነው ይላል። እግዚአብሔር ባለጸጋ ብሎ የማይጠራቸው ዓለም በያዙት ቁሳዊ ሀብት ትልቅ ማዕረግ፣ ትልቅ ቦታ የምትሰጣቸው በርካታ ሰዎች አሉ። እግዚአብሔር በብልጽግና የማያውቃቸው ዓለም ያበለጸጋቸው ሰዎች አሉ። እግዚአብሔር በብልጽግና የሚያውቃቸው የበለጸጉ ሰዎች በአፍአም በውስጥም አሉ። ዓለም ነዳይ የኔ ቢጤ ብሎ የሚጠራቸው በዚህ ዓለም ላይ አሉ። ምናልባት ብዙዎቻችን ከኛ ያነሱ ሰዎች ለእርዳታ እጃቸውን ወደኛ የጎሰቆሉ እጆቻቸውን የሚዘረጉትን ሰዎች ደፋር ሰው ለማኝ ይላል። ደፋር ሰው ግን በትህትና የተቃኘ ሰው ደግሞ የኔ ቢጤ ይላል። የኔ ቢጤ የሚል ሰው አስተዋይ ሰው ነው። ለምን ቢባል እሱ ምንም እንደሌለው ያውቃል። እሱም ተቸግሮ የሚጠይቀው ሰው እሱን ያከለ፣ እሱን የመሰለ፣ እንደሱ የሆነ ሰው ነው ሲል በዚህ ቋንቋ ይገልጠዋል። ተረጂ በመሆኑ ብቻ፣ ለጊዜው በመቸገሩ ብቻ፣ እጁን ወደኛ በመዘርጋቱ ከኛ ያነሰ አድርገን እንዳንቆጥር በስነ ምግባር ቀደም ሲል ያስተማሩ አባቶቻችን እነዚያን ችግርተኛ ሰዎች ቅድም ባልነው ጸያፍ ቃል እንዳንጠራ አስተምረውናል። ስለዚህ በቤተ ክርስቲያን አካባቢ እርዳታ የሚፈልጉ ሰዎች፣ የተቸገሩ ሰዎች፣ ድጋፍ ከሌላው የሚፈልጉ ሰዎች በክርስቲያኖች አንደበት ሲጠሩ የኔ ቢጤ ይባላል። ከክርስቲያኖች ጋር ብጤ የሆኑ፣ እኩል የሆኑ ማለት ነው፣ የተተካከሉ ማለት ነው። በመቸገራቸው እጃቸውን በመዘርጋታቸው ያነሱ ተደርገው እንዳይቆጠሩ ማለት ነው። ይሄ አሁን ቅድም ባነበብነው ወንጌል ላይ በእግዚአብሔር ዘንድ ባለጸጋ ያልሆነ ሰው እንዲሁ ነው ይላል። እንዴት እንደሆነ ታሪኩን እንመለከታለን። ከዛ አስቀድሞ ግን ሰው ምን እንደሆነ ነቢየ እግዚአብሔር ዳዊት በመዝሙር 102 ቁጥር በመዝሙር 115 ቁጥር 2 ላይ እንዲህ ይላል። ተዘከር እግዚኦ ከመ መሬት ንሕነ ሰብእሰ ከመ ሣዕር መዋዕሊሁ ወከመ ጽጌ ገዳም ከማሁ ይፈሪ። አቤቱ እኛ አፈር እንደሆንን አስብ። ተዘከር እግዚኦ ከመ መሬት ንሕነ ወሰብእሰ ከመ ሣዕር መዋዕሊሁ፣ ዘመናችንም ደግሞ እንደ ምድር ሳር እንደሆነ ወይንም ደግሞ አብቦ እንደሚጠፋ አበባ እንደሆነ አስብ ይላል። በዳዊት ዘመን የሰው ዕድሜ 120 ነው ጣራው። 80 ጥሩ ነው ይላል። ከ80 በኋላ ጻዕር ያለበት ኑሮ ስለሆነ፣ መከራ ያለበት ኑሮ ስለሆነ ነቢዩ በመልካም አይቆጥረውም። ሲቀመጥ በገዛ ጅማቱ ታስሮ፣ ሲነሳ በገዛ ጅማቱ ተቆላልፎ አጥንቶቹ እየኮረኮሩት በጻዕር ይኖራልና ነው። ስለዚህ ዘመናችን እንደዚህ አጭር ናት። ጊዜያችን እንደዚህ አጭር ናት። በደላችንን አንተ አትመልከትብን፣ ነውራችንን አትመልከትብን። ዘመናችንን እንደምታየው በኃጢአት ምክንያት እጅግ በጣም ያጠረ ሆኗል። እንደ ሳር ሆኗል ይላል፣ እንደ አበባ ሆኗል ይላል። አሁን በተለይ ወደ ውዲቷ ሀገራችን ብንሄድ ህዳር እየባተ ነው፣ እየመጣ ነው፣ እየቀረበ ነው። የጥቅምት ነፋስ እነዚያ በመስከረምና አካባቢ ያበቡትን አበባዎች ጆሮ ጆሮ ግንዳቸውን ሲሉ እየረገፉ ነው። በሰኔ ወር በጣለው ዝናብ ሐመልማላት ተነስተው ፍሬ ሲያፈሩ፣ ሜዳዎቹ ሸለቆዎቹ ሲያብቡ ለዘላለም በእንደዛ አይነት መልክ ቢኖሩ ሰው ይመኝ ነበር። ነገር ግን ወዲያው ዋዕይ ሲወጣ፣ ብርሃን ሲወጣ መቋቋም አይችሉምና ይረግፋሉ። ከህዳር በኋላ በተለይ አይገኙም። ዘመናችንም እንደዚያ ነው፣ ሕይወታችንም እንደዚያ ነው ይላል ነቢየ እግዚአብሔር ዳዊት። ዳዊት ግን ስንመለከተው ከሰው የተሻለ ኑሮ የሚኖር ሰው ነው። መንፈስ ቅዱስ ግን የሰውን ሕይወት ጅማሬና ፍጻሜ ስለገለጸለት እንዲሁ አሳጥሮ ይናገራል። እንደ አበባ አድርጎ ምንም ነገር እንደሌለው አድርጎ። ዳዊት በነቢዩ ሳሙኤል እጅ ከወንድሞቹ መካከል ተመርጦ የተቀባ፣ ለመጀመሪያ ጊዜ በይሁዳና በቢንያም ላይ 7 ዓመት የነገሰ፣ ከዚያም በኋላ በ12ቱ እስራኤል ላይ ደግሞ 33 ዓመት የነገሰ፣ በአጠቃላይ 40 ዓመት የነገሰ ሰው ነው። በወርቅ ዙፋን የተቀመጠ ሰው ነው። የራሱን ዘመን ግን እንደ ሳርና እንደ አበባ ይመስላል። ሀብቱንም እንደዚህ ይመስላል። እውቀቱንም እንደዚህ ይመስላል። የኔ ነው ያለውን ነገር ሁሉ እንዲህ ከንቱ እንደሆነ ይመስላል። ቦኑ ፈጠርኮ ለሰብእ በከንቱ ይላል። እንዲሁ በአንድ ቦታ ላይ ለምንድን ነው በአርአያና በምሳሌ በክብር የፈጠርከው ሰው ለምንድን ነው ከንቱ የሆነው ሊል ሲፈልግ ቦኑ ፈጠርኮ ለሰብእ በከንቱ። በእርግጥ ሰው በከንቱ አልተፈጠረም። ዳዊት ግን የሰውን ሕልውና በተለይ በገነት መካከል ውድቀት ከመጣበት ጊዜ አንስቶ ሰው የገጠመውን ነገር በመመዘን በማየት የሰውን ሕይወት እንዲህ አድርጎ ይመለከታል። ልጁም ሰሎሞን በጥበብ መጽሐፉ ከፀሐይ በታች ለሰው ድካሙ፣ መውጣቱ፣ መውረዱ፣ ሰው መሆኑ ራሱ ምንድን ነው ጥቅሙ ይላል። እንዲሁም በሶስት ነገሮች ብቻ ደስታ እንዳለ ይናገራል። በሚበላው በሚጠጣው፣ የላመ የጣመ ከሆነ የሚበላው ነገር ደስታ አለው ይላል። ሁለተኛው ደግሞ በወይን ደስታ አለ ይላል። ሶስተኛው ዘር ለማግኘት፣ ልጆችን ለመውለድ፣ ዓለምን ለመሙላት ሰዎች በጋብቻ የሚያደርጉት ተራክቦ ነው ይላል። ከዚህ ውጭ ሌላው ሁሉ ድካም ነው፣ ምንም ጥቅም የለውም ለሰው ይላል። ሰው የዚህን ያህል ድሃና ጎስቋላ ሆኖ ስለታየ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰውን ባጭሩ ለማስተማር ምሳሌ ሰጠ። የወንጌሉ ንባብ ደግሞ እንዲህ ነው። ከዘመናት በአንድ ጊዜ ለአንድ ሰው እርሻው በጣም በጣም አፈራችለት ይላል። ሰውየው እርሻው ላይ ያለውን ነገር መኸር ሁሉ ሰብስቦ ግማሹን ሸጦ ወርቁን በሳጥን ቤቱን በሙሉ ምሉእ አደረገ። ክምሩም ከበረቱም ከመግቢያ ከመውጫውም ሁሉ ነገር ምሉእ ሆነለት ይላል። ሰውየው እንደ ዳዊት ልባም አልነበረምና አንድ ነገር አሰበ። ከአሁንስ በኋላ አልደክምም አለ። ይሄ የሰበሰብኩት ለዘለዓለም ይበቃኛል። ነፍሴን እንዲህ እላታለሁ፣ ብይ፣ ጠጪ፣ ደስ ይበልሽ እላታለሁ አለ። ያማረውን አቅርቦ በላ፣ የወደደውን አቅርቦ ጠጣ። ለነገም ተስፋ አድርጎ አርፎ ተኛ። መልአከ እግዚአብሔር መጣና አንተ ሰው፣ አንተ ሰው፣ አንተ ሰነፍ ሰው፣ እግዚአብሔር ነፍስህን በዛሬው ዕለት ይፈልጋልና ተነሳ አለው። በእግዚአብሔር ዘንድ ባለጸጋ አይደለም፣ በሰው ዘንድ ባለጸጋ የሆነ ሰው እንዲሁ ነው ይላል። የሰበሰበውን ለማን ያደርገዋል ይላል። የሰበሰበውስ ለምንስ ይጠቅመዋል ይለዋል። ስለዚህ ዘላለማዊነትን ባለማሰብ ስለሚኖር ሰነፍ ተባለ። ሀብታም በመሆኑ አይደለም፣ ገንዘብ በመሰብሰቡ አይደለም ሰነፍ የተባለው። ሰነፍ የተባለው ዘላለማዊነትን ባለማሰቡ። ስለዚህ ወገኖቼ ሆይ፣ ኦ ሰብእ ተዘከር ዕለተ ሞትከ፣ የሞቱን ቀን የሚያስብ ሰው ጠዋትና ማታ በጎ ሰው ነው። ክፉ ነገር አያደርግም። ሞቱን ያስባልና ሞቱን ያውቃልና። ስለዚህ በእግዚአብሔር ዘንድ ያ ሰው ባለጸጋ አይደለም። ብር አለው፣ ወርቅ አለው፣ ወይንም በዚያ ዘመን አነጋገር በብዙ በረት ከብቶች አሉት። ማሳው ሰፊ ነው። ባሪያዎቹ እንደዚሁ ናቸው። በግመልም በጋማ ከብትም በፈረስም በሁሉም የከበረ ነው። ነገር ግን በእግዚአብሔር ዘንድ ጎስቋላ ነው። እግዚአብሔር ባከበራት ሰንበት ወደ እግዚአብሔር ቤት መጥቶ ጉልበት ሁሉ ለአንተ ይንበረከካል ብሎ የማይሰግድ ሰው፣ ብዙ ሀብት ቢኖረው፣ ብዙ ንብረት ቢኖረው ያ ሰው ጎስቋላ ድሃ ነው። ይቄቅር ለርእሱ ይዜግብ ለባዕድ። ይሰበስብ ይሆናል፣ ያከማች ይሆናል፣ ራሱንም ይነፍግ ይሆናል፣ ባለጸጋ ይሆን ይሆናል። በባንክ ከማናችንም በላይ ሀብት ሊሰበስብ ይችል ይሆናል። ነገር ግን ያ ሰው ድሃ ነው፣ ድሃ ነው። ዘላለማዊነትን አላሰበምና። ዘላለማዊነትን የሚያስብ ሰው መልካም፣ ክፉ አያደርግም። ሞትን የሚያስብ ሰው ነውር ውስጥ አይገባም። ለዚህ አንድ ምሳሌ የሚሆነን አንድ ሰው አለ። እሱን ታሪክ ባጭሩ ልንገራችሁና ትምህርታችንን እንቋጭ። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም በመጣ ጊዜ 33 ዓመት ከ3 ወር ከኖረ በኋላ ለአይሁድ ተላልፎ ተሰጠ። ሕዝብ ተሰባሰበ። በጲላጦስ ፊት ቆሙ። በርባንን ፍታልን፣ እሱን አሳልፈው ስቀለው አሉ የከተማው ሕዝብ ሁሉ፣ ቤተ አይሁድ በሙሉ፣ ሊቃነ ካህናቱ በሙሉ፣ ጸሐፍት በሙሉ። ነገር ግን አንድ ሰው ቤቱን ዘግቶ በቤቱ ወደዚያ አደባባይ ሳይወጣ ተደብቆ የዋለ ሰው አለ። ሌላኛው ሰው የዛን ቀን ያ በደል ሲፈጸም ከተማይቱን ጥሎ ሩቅ አገር የሄደ ሰው አለ። ሁለት ሰዎች አሉ። አንደኛው በተለይ በጣም የሚገርም ነው። በጣም ባለጸጋ ነው። በዛች ከተማ ትልቅም ሰው ነው። ሀብት እጅግ የነበረው ሰው ነው። የመቃብር ቦታ እንኳን ሰው ያልተቀበረበትን ንጹሕ ቦታ በሀብቱ በወርቁ ገዝቶ ያስቀመጠ ሰው ነው። ያም ብቻ አይደለም። ሰው ሲሞት በክብር ይገነዛል። እስራኤላውያን እንዲህ ያለ ሕግ አላቸውና ለመግነዙ የሚሆን ጨርቅ ወይም ደግሞ በዚያን ጊዜ የሟች ገላ እጅግ ውድ በሆነ ከርቤና ሽቱ ይታሽ ነበረና ያንንም ገዝቶ አስቀምጧል። መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ ተሰቅሎ ከሞተ በኋላ ግፈኞች ይህንን ማድረጋቸውን ሰማ። በቤቱ አነባ። ለራሱ ያዘጋጀውን ነገር ሁሉ ይዞ ወደ ጲላጦስ ሄደ። ይሄ ሰው ጻድቅ ሰው ነው፣ በኃጢአት ገለውታል። እባክህን በክብር እንድቀብረው ፍቀድልኛል። ከሀብቱ ባገኘው ነገር ሁሉ ለኢየሱስ ለንጉሥ የሚገባውን ነገር አደረገ። ማንም ባልተቀበረበትም መቃብር ወስዶ ቀበረው። ይሄ ሰው ባለጸጋ ነው፣ ትልቅ ባለጸጋ ነው። በሀብቱም ጽድቅን የሚያደርግ ነው፣ ሞትም እንዳለ የሚያውቅ ነው። ሁለተኛው ደግሞ ስምዖን የቀሬና ሰው የሚባል፣ ይሄም ሰው ሁለት ልጆች አሉት፣ የጌታ ተከታዮች ናቸው። ነገር ግን በብልጽግናም በከተማው ካሉ ሰዎች የታወቀ ነው። ኢየሱስን በሚገሉት ቀን ግን ቤቱን ንብረቱን የኔን ነው ያለውን ነገር ሁሉ ለእነሱ ትቶ ከከተማ ወደ ውጭ ሄደ። አምሽቶ ሲመጣ ግፍ ተፈጽሟል ብሎ ነፍሱን ሊያሳርፍ ሲመጣ አገኙት። መስቀሉን አሸከሙት፣ እስከ ጎልጎታ ወሰዱት። ስለዚህ ሰዎችን ሀብታቸው፣ ኑሯቸው እግዚአብሔርን የማያሳስብ ከሆነ ሰዎች ድሆች ናቸው። ሰዎች ደግሞ ማጣታቸው እግዚአብሔርን የማያስረሳቸው የማያዘነጋቸው ከሆነ ሰዎች ባለጸጋዎች ናቸው። ይህንን ለማለት ያህል ሁላችንም የዚህን ምድራዊውን ዓለም ብል የሚበላውን ነቀዝ የሚያበላሸውን ሳይሆን ሰማያዊውን ሀብት በሕይወታችን ለመሙላት እንትጋ። የዛን ጊዜ ፍጹም ጠንካራዎች እንሆናለን። ፍጹም ደግሞ ተአማኒዎች እንሆናለን። ተስፈኞች እንሆናለን። ደስተኞች እንሆናለን። ለዛ ነው ብዙ ባለጸጋዎች አሁን መኝታ ላይ ብዙ ሀብት ቢኖራቸው እንቅልፍ የማያገኙ፣ በእንቅልፍ ክኒን ወይንም በሌላ በሌላ ነገር እየተደገፉ ምሽቱን የሚተኙት። ብዙ ደግሞ እኛ ድሃ የምንላቸው ሰዎች በእውነት ነው የምላቸው ዶሮ ሲጮህ ብቻ ተነስተው ተመስገን የሚሉ፣ ሰላማዊ እንቅልፍ የተኙ፣ የተረጋጉ፣ በተለይ ሰው በሕይወቱ ውስጥ ነውር ከሌለው፣ እጆቹን ሲመለከት በደል ከሌለው እንቅልፍ አያጣም። ለምንድን ነው እንቅልፍ የሚያጣው?
በእግዚአብሔር ዘንድ ባለጸጋ ያልሆነ ሰው፣ በእግዚአብሔር ዘንድ ባለጸጋ ያልሆነ ሰው ይህ ነው ይላል። የሰማነውን ከዝነ ልቦናችን ያሳድር። ሁላችንም ወደዚያ ሰዎቹ ጋር ደርሰን በዓሉን በጋራ እንድናከብር ይሁን። ዓርብ ዕለት የቅዱስ ሚካኤል መታሰቢያ ነው። ከዚህ ቤተ ክርስቲያን ቅዳሴ ይቀደሳል። ስራ የሌላችሁ ሰዎች አሁን ያለንበት ጊዜ ብዙ ጊዜ ይሄ ወርሃ ጥቅምት ህዳር አጋማሽ ድረስ ወርሃ መስከረም ፍስክ ነው። ስለዚህ እንበላለን፣ ዝም ብለን እንደ ልባችን እንበላለን። እንደዚህ አጋጣሚ ሆኖ በዓላት ዓርብ፣ ረቡዕ ሲውሉ አንድ ቀን አክፍሎ መዋል ትልቅ ነገር ነው። ትልቅ ነገር ነው። በጣም የሚገርማችሁ ይሄ ነገር ለመንፈሳዊ ነገር ብቻ ሳይሆን ለስጋዊ ነገርም ጥበብ እንዳለው እየተነገረ ነው። ውስጣችን ይጸዳል፣ ንጹሕ እንሆናለን። ስለዚህ ስራ የሌላችሁ ሰዎች፣ ስራ የማይፈታተናችሁ ሰዎች መጥታችሁ ከኛ ጋር የዛን ቀን የመልአኩን የቅዱስ ሚካኤልን ረድኤት በረከት እንድትቀበሉ የእግዚአብሔር አምላካችን በጎ ፈቃድ ይሁን። ሌላው ደግሞ እውቀት ያላችሁ ሰዎች እየተጋገዝን ነው ይሄን ቤተ ክርስቲያን የምንረዳው። ይሄ ድምፅ ማጉያ እያስቸገረን፣ አሁን ቅድም ካህኑ ሲያነቡ አይታችሁ እንደሆነ እናንተን አሰማለሁ ብሎ ይሄ እምቢ ሲል ድምፃቸውን ከፍ ያደርጋል። ልባቸው ስቅል ይላል። አስቸገራቸው፣ ወረድ ለማለት አስቸገራቸው። ስለዚህ የዚህ እውቀት ያላችሁ ሰዎች ሁሉም ነገር የተስተካከለ ነው። I think መጠነኛ አንዳንድ ችግሮች ስላሉ ሰሞኑን እዚሁ ቤተ ክርስቲያን ስለምገኝ መርዳት የምትፈልጉ ሰዎች ካላችሁ ወይንም እውቀት ያላቸውም ሰዎች ካሉ ይዛችሁ ኑና አብረን fix እንድናደርገው። ሁሉም ነገር አለ። አልፎ አልፎ አንዳንድ ችግሮች ይታያሉ። ያንን እንድናስተካክል በእግዚአብሔር ስም እርዳታችሁን እንጠይቃለን።